የተዘጋጀ ሰው እጆቹን ከፍ ያድርግ እስቲ። ማጆ ቶሮ። አጠገባችሁ ያለውን ሰው ዛሬ የኔ ቀን ነው በሉት እስቲ።
ዛሬ የኔ ቀን ነው።
ይኸው በነገራችን ላይ መንፈሳዊ ነገር የምትቀበሉት በእምነት ነው።
Yes.
እንደገና በመንፈስም ጭምር ነው።
አሜን።
ንገሩት፣ መንፈሳዊ ነገር የምትቀበለው በሉት እስቲ።
መንፈሳዊ ነገር የምትቀበለው
በእምነትና በመንፈስ ነው በሉት እስቲ።
በእምነትና በመንፈስ ነው።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ዛሬ ይኸውላችሁ እጸልያለሁ ብዙዎቻችሁ
ሻባባና
እግዚአብሔር ተናግሮኛል፣ መልእክት ሰጥቶኛል። ብዙዎቻችሁ ዛሬ ማታ ለውጥ ታደርጋላችሁ።
አሜን።
Shift ታደርጋላችሁ። የሚያምን ካለ ጮሆ በኃይል አሜን ብሎ ይውሰድ እስቲ።
አሜን።
እስቲ ጩና ዛሬ የኔ ቀን ነው በሉ እስቲ።
ዛሬ የኔ ቀን ነው።
ይኸውላችሁ ዛሬ እግዚአብሔር እንደዚህ ብሎኛል፣ ልጆቼን ከጨለማ ስልጣንና ከቤተሰብ መርገም ነፃ አወጣቸዋለሁ ብሎኛል። አንድ የሚያምን ሰው ካለ ጮሆ አሜን ይበል እስቲ።
አሜን።
ነካ አድርጉትና ዛሬ ማታ በሉት እስቲ።
ዛሬ ማታ
ከጨለማ ስልጣን በሉ እስቲ።
ከጨለማ ስልጣን፣
ከማንኛውም የቤተሰብ መርገም በሉ እስቲ።
ከማንኛውም የቤተሰብ መርገም ነፃ ትወጣለህ።
ነፃ ትወጣለህ በሉ እስቲ። የሚያምን ካለ ጮሆ በኃይል አሜን ብሎ ይውሰድ እስቲ።
አሜን።
ቁጭ በሉ። ዛሬ ማታ የውላችሁ እንደዚህ ነው የሚሆነው። አንዳንዶቻችሁ ጋር የቤተሰብ መርገም፣ አንዳንዶቻችሁ ጋር የጨለማ ስልጣን የተቀመጠው ኮተት ዛሬ ተጠርጎ ይወጣል።
አሜን።
አቻታራ ዛሬ ይወጣል በሉ እስቲ።
ኢላፊካሳቢያ
ዛሬ ይወጣል።
ፓርካቲፋኒኮስ።
ጌታ ምስክሬ እግዚአብሔር ነው የተናገረኝ። ባለፈው ቤት እየጸለይኩ እያለ እንደዚህ በላቸው ልጆች፣ ልጆቼን ከጨለማ ስልጣን ነፃ አወጣለሁ ብሎኛል።
አሜን።
ከቤተሰብ መርገም ነፃ አወጣቸዋለሁ ብሎኛል።
አሜን።
ነካ አድርጉትና ዛሬ ማታ በሉ እስቲ።
ዛሬ ማታ
ከጨለማ ስልጣን በሉ እስቲ።
ከጨለማ ስልጣን፣ ከመርገም ኃይል ነፃ ትወጣለህ።
ከመርገም ኃይል በሉ እስቲ። ነፃ ትወጣለህ በሉ እስቲ። በነገራችን ላይ አንድ ነገር፣ ቁጭ በሉ።
ፔኒኮሲፓኒያ።
ዛሬ መሆን ያለበትን ነገር ልንገራችሁ። አጠገባችሁ የሆነ የዛለ ሰው እንኳን ካለ ቀይሩ ቦታ፣ ዞር በል በሉ።
ሳቢያ።
ዛሬ መሰበር ያለበት ቀንበር አለ።
አላፊኮስ።
ስንቶቻችሁ ታምናላችሁ?
ቫኮሲያ
አንዳንድ ሰው ነፃ መውጣት ሲባል የግድ ሰይጣን እስኪጮህ ይጠብቃል። No፣ ቃሉን እየሰማ ጨለማው ለቆ ይሄዳል።
አሜን።
ኔ ቁጭ በሉ። እኔ አሁን አንዳንድ ሰው ነፃ ትወጣላችሁ ሲባል የግድ አጋንንት እስኪጮህለት ይጠብቃል። No፣ እሱ ሌላ ነገር ነው። ይጮሃል፣ ችግር የለውም። እናስጮኋለን። በደንብ ነው የምናስጮኸው። እኔማ ቀጥቅጠው ብሎ ቀብጣ ነካ አድርጉትና እንደዚህ በል፣ ስልጣን በሉ እስቲ።
ከጨለማ ስልጣን፣ ከጨለማ ስልጣን፣
ከጨለማ ስልጣን በሉ እስቲ። ከማንኛውም የቤተሰብ መርገም በሉ እስቲ።
ከማንኛውም የቤተሰብ መርገም
ዛሬ ነፃ እወጣለሁ በሉ እስቲ።
ዛሬ ነፃ እወጣለሁ።
የሚያምን ካለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
የእግዚአብሔር ሰው እኔ ያለሁበት comfort zone ተመችቶኛል ያለ ሰው ካለ ይመቸው፣ ቁጭ ይበል።
ሻባባናስ።
እኔ ያለሁበት ቦታ አይመጥነኝም የሚል ሰው እስቲ no, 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 no። እስቲ አንድ ሰው no ይበል እስቲ። No።
ካታሊ።
ቁጭ በሉ። እንዴት ሊሆን ይችላል? ነካ አድርጉ። ዛሬ ማታ በሉ እስቲ።
ዛሬ ማታ
ከጨለማ ስልጣን በሉ እስቲ።
ከጨለማ ስልጣን፣ ከመርገም ኃይል፣
ከመርገም ኃይል በሉ እስቲ። በጌታ በኢየሱስ ስም በሉ እስቲ።
በጌታ በኢየሱስ ስም፣ በደሙ ኃይል፣
በደሙ ኃይል በሉ እስቲ። በቅባቱ ጉልበት በሉ እስቲ።
በቅባቱ ጉልበት ይሰባበራል።
ይሰባበራል በሉ እስቲ። Come on, somebody shout hallelujah.
ሃሌሉያ።
የስሙ ኃይል፣ የደሙ ኃይል፣ የቅባቱ ኃይል ቀንበር ከላያችሁ ላይ ይሰብራል በሉ እስቲ።
አሜን። ይሰብራል።
ጨለማን የሚሰብረው፣ የጨለማን ስልጣን የሚሰብረው፣ መርገምን የሚሰብረው ስሙ፣ እስቲ ስሙ በሉ እስቲ። ስሙ በሰማይ በምድር ገናና የሆነ ስም፣ የነገስታት ንጉሥ፣ የጌቶች ጌታ፣ የናዝሬቱ ኢየሱስ። አንድ ሰው አሜን ይበልስ።
አሜን።
ቁጭ በሉ። ሆ አንድ ሰው ው ብሎ ይጩህ እስቲ። በነገራችን ላይ አንዳንዶቻችሁ ማለት ነው እራሳችሁን ብቻ አይደለም family ያችሁን በሙሉ ነፃ ታወጣላችሁ።
ኬንያሲፓ።
ኢየሱስ ጌታ ነው።
አሜን።
ትላንትና በሆነ ነገር ውስጥ የነበሩ ቤተሰባችሁ ዛሬ አሜን ብላችሁ በምትወስዱት በዚህ መንፈስ ትውልዳችሁ ነፃ ይወጣል።
አሜን። ላሲፔናስ ያኮስ።
ቁጭ በሉ።
ነካ አድርጉትን ዛሬ የኔ ቀን ነው በሉ እስቲ።
ዛሬ የኔ ቀን ነው።
ያ አንዳንዱ ላይ ይኸው ስሙኝ፣ ዝፍዝፍ ብሎ የተቀመጠ ጨለማ መርገም ዛሬ
አስዋ ቻታ ኪፋዲካ ሳቢያ
ይሰበራል በሉ እስቲ። ይሰበራል። አልፈልግም እስቲ አልፈልግም በሉ እስቲ።
አልፈልግም።
በቃ በሉ እስቲ።
በቃ። ካታፊካ ሳቢያ።
በዓለም ዙሪያ ያላችሁ ሰዎች ካመናችሁ ከኛ ጋር ይሄ መንፈስ ያገኛችኋል።
ዊታኒካስ አሜን። ሲፓኒኮ ሲፓፓኒያዳ።
አሜን።
አሜን።
እስቲ ስሙ በሉ እስቲ።
ስሙ።
ደሙ በሉ እስቲ።
ደሙ። ኦሲያ ካቲፋኒያኮስ።
ከበጉ ደምና ከምስክራቸው ቃል የተነሳ ድል ነሱት ነው የሚለው። ዛሬ ጨለማን ድል ትነሱታላችሁ።
አሜን።
መርገምን ድል ትነሱታላችሁ።
አሜን።
አንድ ያመነ ጮኾ አሜን ብሎ ይውሰድ።
አሜን።
ከቅባቱ ውፍረት የተነሳ ቀንበር ምን ይሆናል?
ይሰበራል።
ይኸው ስሙኝ፣ እኔ አንዳንድ ሰዎች ያሳዝኑኛል። የእግዚአብሔር ሰው ስንት ዘመን ቤታቸው ሲያለቅሱ ይውሉና ቅባቱ የሚለቀቀን አሜን ይላል። የኔ እናት እንዳበደ ሰው አሜን
ቱና ሳቢያ
እንዴ!
ካሊፌኖሲያ ፓፓኒያዳ።
እኔ አንዳንድ ሰው ይገርመኛል በእውነት።
ኦሲኬምባ ሪፌኖስ።
ነካ አድርገውና ዛሬ የኔ ቀን ነው በለው እስኪ።
ዛሬ የኔ ቀን ነው።
በቃ በለው እስኪ።
በቃ። አናኮሴ ፓፓኒያኮስ።
ይኸውላችሁ አንዳንዶቻችሁ ከሰባት ትውልድ የመጣ፣ ከአራት ትውልድ የመጣ ዛሬ ኪዳኑ በኢየሱስ ስም ይቆማል።
አሜን።
እስኪ አንድ ሰው ይቆማል ይበል እስኪ። ይቆማል። እኔ
ላሳቱና ፓፓኒ ካታሊፌኖስ።
ቆይ ቁጭ በሉ። የደም ኪዳን የምንም ኪዳን ይሁን ለኛ የኢየሱስ ደም አለልን።
አሜን።
ኢየሱስ የሚባል ስም አለ። ዛሬ ብዙዎቻችሁ ቃል እያስተማርኩ ነው ነፃ የምትወጡት። በቃ ስፍራ ትቀየበ ዘሎ አንዳንድ ሰው ይወጣል።
አሜን። ሻፓፓና
ቁጭ በሉ፣ ንገሩት፣ ዛሬ የኔ ቀን ነው በሉት።
ዛሬ የኔ ቀን ነው።
በቃ።
ሆሲካላ ዲያና።
አሜን አሜን።
አሜን።
የመርገምን ኃይል እግዚአብሔር ይሰብረዋል።
አሜን።
የጨለማን ኃይል እግዚአብሔር ይሰብረዋል።
አሜን።
እጩና ይሰበራል በሉ እስቲ።
ይሰበራል።
በነገራችን ላይ ብዙ ጊዜ ብዙ ሰዎችን ያንከራትታቸዋል። አሁን አባትና እናት ላይ ያለ በሽታ ወደ ልጅ ይመጣል። ምንድን ነው ታዲያ ይሄ? እቃቃ ጨዋታ ነው? መርገም ነው። አባት እናት ትዳር የፈታ ምናምን ከሆነ ልጅ በተደጋጋሚ በሙሉ እንደዛ በስራ በምን በምን fail ምናምን በበሽታ በምን አለመከናወን curse ነው ምንጩ። ዛሬ እግዚአብሔር ያደርቅላቸዋል።
አሜን።
እስቲ ይቆማል በሉ እስቲ።
ይቆማል።
እኔ አንዳንዶች already አየዋችሁ፣ በቃ fire ሆናችኋል። እሳቱን ተቀብላችሁ ትወጣላችሁ። በኢየሱስ
ፓኒያ ካቲፌኖስ የስ።
ንገሩት እስቲ፣ በቃ በሉ እስቲ።
በቃ። ሀሱኑ ሳባ።
ይኸውላችሁ ማንም ሰው በጨለማ ስልጣን እንዲሰቃይ የእግዚአብሔር ፍቃድ አይደለም።
Yes.
በመርገም እንዲሰቃይ የእግዚአብሔር ፍቃድ አይደለም።
Yes.
እኔ አንድ ልተንብይ እንደ እግዚአብሔር ነብይና ሐዋርያ።
እግዚአብሔር ሰው።
ነፃ መውጣት ብቻ አይደለም፣ ቅባቱን ነፃ የሚያወጣውን ቅባት ይዛችሁ ትሄዳላችሁ።
አሜን። ኮሲፔኖስ ያ ፓፓ።
ንገሩ፣ ቅባቱን ጭምር ይዤ እሄዳለሁ በሉ እስቲ።
ቅባቱን ጭምር ይዤ እሄዳለሁ።
አሜን አሜን።
አሜን።
ቁጭ በሉ። በነገራችን ላይ እኔ አሁን እያየውን ማዦ ታራባ አንዳንዶች ላይ እንደ ወንዝ
ሲፓፓ ኒኮ ዙዙዙ ፓኒያኮስ።
እንደ ወንዝ እንዲህ ከላያቸው ላይ
ካታናሱ ተሳባ።
ያመነ ጮሆ አሜን ብሎ ይውሰድስ።
አሜን።
ንገሩ፣ ዛሬ የኔ ቀን ነው በሉ እስቲ።
ዛሬ የኔ ቀን ነው።
ቁጭ በሉ። አንዳንዱ ሊወልድ ከጸነሰ በኋላ ይጨነግፋል። ምና ምን ይመስልሃል? በቃ ጌታ ነው። ጌታ አይደለም።
Yes, እውነት ነው።
ወጋሁት።
ውጋ ካዲያ ሆሲፔና ቲያኮስ ሌቴፌኖስ።
ጌታ አይደለም በሉት እስቲ።
ጌታ አይደለም።
እኔ አንዳንዱ እኮ ዝም ብሎ ጌታ ነው ጌታ ነው እያለ ስበረው ዛሬ።
አሜን።
ንገሩት፣ በስሙ ኃይል በሉ እስቲ።
በስሙ ኃይል፣ በደሙ ኃይል፣ በቅባቱ ኃይል
በደሙ ኃይል በሉ እስቲ። በቅባቱ ኃይል በሉ እስቲ። የጨለማ ስልጣን በሉ እስቲ።
የጨለማ ስልጣን
መንግስቱ ይፈርሳል በሉ እስቲ።
መንግስቱ ይፈርሳል።
የመርገም ኃይል በሉ እስቲ።
የመርገም ኃይል
መንግስቱ ይፈርሳል በሉ እስቲ።
መንግስቱ ይፈርሳል።
ያመነ አሜን ሲል ይሁንለት።
አሜን።
ሆሲፓኒያ
እስቲ የእግዚአብሔርን ቃል አውጡልኝ። የተወሰነ የእግዚአብሔርን ቃል ላሳይ። ቃሉን እያወራው ባይዘ ብዙዎች ስፍራቸውን ይቀይራሉ። ታያላችሁ። ስትወጡ ከዚህ ስሙን ለብሳችሁ፣ የደሙን ኃይል ለብሳችሁ፣ የቅባቱን ኃይል ለብሳችሁ ትወጣላችሁ።
አሜን። አሜን። አሜን።
ንገሩት አጠገባችሁ ያለውን፣ ከጨለማ ስልጣን በሉ እስቲ።
ከጨለማ ስልጣን፣
ከቤተሰብ መርገም በሉ እስቲ።
ከቤተሰብ መርገም
ዛሬ ማታ ነፃ እወጣለሁ በሉ እስቲ።
ዛሬ ማታ ነፃ እወጣለሁ።
እኔ ልተንብይ አንዳንድ ሰው ላይ ዘር ማንዘርን ኖሮ የማያውቀው ኑሮ ትኖራላችሁ በየ
አሜን።
ጆታራባሳታ
ኤላሃሱ ካባራ።
እስቲ አንድ ሰው ይይ በል እስቲ። በቃ ሄይ ኢየሱስ ጌታ ነው ለዘላለም።
አሜን።
ቆላስይስ ምዕራፍ 1 ቁጥር 13። አንድ ሰው ደግሞ እዛው ቆላስይስ 2:15 ያውጣልኝ። ቆላስይስ 1:13 ምንድን ነው የሚለው?
እርሱ ከጨለማ ስልጣን አዳነን።
እሱ ከጨለማ ስልጣን ምን አደረገን?
አዳነን።
ንገሩት እባክህ፣ ዛሬ የመዳን ቀን ነው በለው እስቲ።
ዛሬ የመዳን ቀን ነው።
እሺ፣ እንደገና ቆላስይስ 2:15 ነው ምንድን ነው የሚለው?
አለቅነትንና ስልጣንን ገፎ
አለቅነትንና ስልጣንን ምን አድርጎ ገፎ። ዛሬ እንዲህ ገፎ።
አሜን።
ለምን ጨዋችሁ አሜን አትሉም?
አሜን።
ዛሬ እስክጨርስ እንዳበደ ሰው አሜን በል።
አሜን።
ቃሉ ይሰራባችኋል ማለት ነው።
አሜን።
ገፎ ነው የሚለው አለቅነትን፣ ስልጣናትን። አንዳንዶች ነገራችሁ የተያዘው በአለቆች በስልጣናት፣ አየሩ ላይ ያለው አለቃ እግዚአብሔር ይመታዋል በኢየሱስ።
አሜን።
ኢየሱስ ጌታ ነው።
አሜን።
በለው እንጂ የተባልኩት ዕቃቃ ተጫወት አልተባልኩም። ከሱ እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
አሜን።
ንገሩ፣ የዲያብሎስን ስራ ሊያፈርስ በሉ እስቲ።
የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገልጧል።
የእግዚአብሔር ልጅ ተገልጧል በሉ እስቲ። የእግዚአብሔር ልጅ በእኔ ውስጥ አለ በሉ እስቲ።
የእግዚአብሔር ልጅ በእኔ ውስጥ አለ።
የሚያምን ሰው ጮሆ አሜን ይበል እስቲ።
አሜን።
ገፋ አድርገውና ዛሬ የኔ ቀን ነው በለው እስቲ።
ዛሬ የኔ ቀን ነው።
ዮሐንስ ወንጌል ምዕራፍ 8 ቁጥር 12 ምንድን ነው የሚለው? ዮሐንስ ወንጌል 8:12። Yes.
ደግሞም ኢየሱስ እኔ የዓለም ብርሃን ነኝ፣
እሺ። እኔ የዓለም ምንድን ነኝ? ብርሃን ነኝ። ከዛስ?
የሚከተለኝ የሕይወት ብርሃን ይሆንለታል እንጂ።
የሚከተለኝ ዛሬ በኢየሱስ ስም የህይወት ብርሃን ይሆንላችኋል።
አሜን።
የሚከተለኝ አለ
የሕይወት ብርሃን ይሆንለታል እንጂ
የህይወት ብርሃን ይሆንለታል እንጂ
በጨለማ አይመላለስም።
አንድ ሰው ካለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
የተቀበልነው ህይወት ብርሃን የሆነ ህይወት ነው። ይህንን ህይወት የተቀበለ ሰው አለ በጨለማ ምን አይሆንም፣ አይመላለስም። ማን ነው የሚያምን ሰው ካለ ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
አንደኛ ዮሐንስ ምዕራፍ 1 አውጣልኝ ቶሎ በል።
ቃል
ልክ ነህ፣ ቀጥል። ስለ ህይወት ቃል
ከመጀመሪያ የነበረውንና
የምን ቃል ነው የሚለው? የህይወት ቃል። አቾሮሳታይ አጠገባችሁ ያለውን ሰው የህይወት ቃል በእኔ ውስጥ አለ በለው እስቲ።
የህይወት ቃል በእኔ ውስጥ አለ።
ቀጥሎ ምንድን ነው የሚለው?
የሰማነውን በዓይኖቻችንም ያየነውን
የሰማነውን በዓይኖቻችን ያየነውን የተመለከትነውን እጆቻችን የዳሰሱትን እናወራለን።
የተመለከትነውን እጆቻችንም የዳሰሱትን እናወራለን። ሕይወት ተገለጠ።
አያያያያያያ ተገለጠ። እስቲ ህይወት ተገለጠ በለው እስቲ።
ህይወት ተገለጠ።
በእኔ ውስጥ ያለው ህይወት በለው እስቲ።
በእኔ ውስጥ ያለው ሕይወት
የተሰወረ ሳይሆን የተገለጠ ነው በለው እስቲ።
የተሰወረ ሳይሆን የተገለጠ ነው።
ከዛ አስቀጥሎ ምን ይላል?
አይተንማል፣ እንመሰክርማለን፣ ከአብ ዘንድ የነበረውን ለእኛም የተገለጠውን የዘላለምን ሕይወት እናወራላችኋለን።
አይተንማል፣ እንመሰክርማለን። ከአብ ዘንድ የነበረውን ለእኛ የተገለጠውን የምን ህይወት? የዘላለም ህይወት። ምን እናደርግላችኋለን? እናወራላችኋለን። ቀጥሎ ምን ይላል?
እናንተ ደግሞ ከእኛ ጋር ኅብረት እንዲኖራችሁ
እናንተ ደግሞ እናንተ አለ ከኛ ጋር ህብረት እንዲኖራችሁ እሺ፣
ያየነውንና የሰማነውን
ያየነውን የሰማነውን
ለእናንተ ደግሞ እናወራላችኋለን።
ለእናንተ እናወራለን።
ኅብረታችንም ከአባት ጋር ከልጁም ከኢየሱስ ክርስቶስ ጋር ነው።
ህብረታችን ከአባት ጋር ከልጁ ነካ አርጉትና እንደዚህ በሉት። ነካ አርጉትን ህብረት በሉት እስቲ።
ህብረት
ከአባት ከልጁ ከኢየሱስ ጋር ከሆነ በሉት እስቲ።
ከአባት ከልጁ
ከኢየሱስ ጋር ከሆነ
በጨለማ መመላለስ አትችልም በሉት እስቲ።
በጨለማ መመላለስ አትችልም።
በብርሃን ትወጣለህ፣ በብርሃን ትገባለህ በሉት እስቲ።
በብርሃን ትወጣለህ፣ በብርሃን ትገባለህ።
አንድ ሰው ጮኾ አሜን ብሎ ይውሰድ እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
ደስታችሁም እንዲፈጸም ይህንን እንጽፍላችኋለን።
ደስታችሁ እንዲፈጸም ይህንን እጽፍላችኋለን።
ከእርሱም የሰማናት ለእናንተም የምናወራላችሁ መልእክት እግዚአብሔር ብርሃን ነው፣
ከእርሱ የሰማናት ለእናንተ የምናወራላችሁ መልእክት
አሜን አሜን አሜን።
እግዚአብሔር ምንድን ነው? ብርሃን ነው። ከዛስ?
ጨለማም በእርሱ ዘንድ
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ጨለማ በእርሱ ዘንድ ከቶ የለም የምትል ይህች ናት።
ከቶ የለም የምትል ይህች ናት። ከእርሱ ጋር ኅብረት አለን ብንል
ይኸውላችሁ ከእርሱ ጋር ኅብረት አለን ብንል
በጨለማም ብንመላለስ
በጨለማ ብንመላለስ Look፣ ቁጭ በሉ።
እንዋሻለን።
ምን እንሆናለን? እንዋሻለን። ከዛ አስቀጥሎ ምን ይላል?
እውነትንም አናደርግም።
እውነትን አናቅም።
ነገር ግን እርሱ በብርሃን እንዳለ
እሺ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እርሱ በምን እንዳለ? በብርሃን እንዳለ።
በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን።
በብርሃን ብንመላለስ ለእያንዳንዳችን ምን አለን?
ህብረት።
ይኸውልህ ህብረት ከአብ ጋር አለኝ ካልክ በሉት እስቲ።
ህብረት ከአብ ጋር አለኝ
ካልክ
በብርሃን ተመላለስ በሉት እስቲ።
በብርሃን ተመላለስ።
አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ።
አሜን።
እሱ ብርሃን ነው፣ ልጆቹም ብርሃን ናቸው። የአንበሳ ልጅ ምንድን ነው?
አንበሳ።
አቤት።
አንበሳ።
የጅብ ልጅስ? ጅብ ነው፣ ውሻ አይደለም። የእግዚአብሔር ልጅ እንደ እግዚአብሔር ልጅ ነው መመላለስ ያለበት። የእግዚአብሔር ልጅ እግዚአብሔር አይደለም፣ እንደ እግዚአብሔር ልጅ ግን ይመላለሳል።
አሜን።
አንበሳ ልጅ አንበሳ ነው ብለህ የእግዚአብሔር ልጅ እግዚአብሔር ነው አትልም። የእግዚአብሔር ልጅ እንደ እግዚአብሔር ልጅ ይኖራል። አዎ፣ እስቲ አዎ በሉ እስቲ።
አዎ።
ቀጥሎ ምን ይላል?
የልጁም የኢየሱስ ክርስቶስ ደም
Look፣ እኔ በጣም የምወደው ጥቅስ የልጁ የኢየሱስ ክርስቶስ ደም
ከኃጢአት ሁሉ
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከኃጢአት ሁሉ
ያነጻልና።
ከኃጢአት አይልም፣ ከኃጢአት ሁሉ። ሁሉ ሲል ብዙ ነው የሚያመለክተው። ኃጢአት ቢል አንድን ነው የሚያመለክተው። ለዚህ አማርኛ ትምህርት መማር ነው ከሶስተኛ ክፍል ጀምሮ። ከዛ አስቀጥሎ ምን ይላል?
ኃጢአት የለብንም ብንል ራሳችንን እናስታለን፣
ኃጢአት የለብንም ብንል ራሳችንን እናስታለን፣ እውነት በእኛ ውስጥ የለም።
እውነትም በእኛ ውስጥ የለም። በኃጢአታችን ብንናዘዝ
በኃጢአታችን ብንናዘዝ
ኃጢአታችንን ይቅር ሊለን
እስቲ አንድ ሰው ዛሬ እናዘዛለሁ የሚል ሰው አሜን ይበል እስቲ።
አሜን።
ኃጢአታችሁን ሰውሩ አይልም፣ ደብቁ አይልም፣ ተናዘዙ። ለሰው ሳይሆን ለእግዚአብሔር። በጥቅስ ሸውዱ አይልም። ቀጥሎ ምን ይላል?
ኃጢአታችንን ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው።
ኃጢአታችን ይቅር ሊለን ከአመፃ ሁሉ ሊያነጻ የታመነ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የታመነ ነው፣ ጻድቅ ነው።
ኃጢአትን አላደረግንም ብንል
ኃጢአትን አላደረግንም ብንል ሐሰተኛ እናደርገዋለን፣ ቃሉ በእኛ ውስጥ የለም።
ሐሰተኛ እናደርገዋለን፣ ቃሉም በእኛ ውስጥ የለም።
ወገኖች ጨለማና ይሄ የጨለማ ስልጣንና መርገም ምን ምን እንደሆነ ትንሽ ላሳያችሁ። ከዛ በኋላ ይሁን ብዙዎቻችሁ ማለት ነው ቃል እየሰማችሁ በመንፈስ በእምነት ከቀለባችሁት ከራሳችሁ ጋር ካዋሃዳችሁ በኢየሱስም ይሰራላችኋል።
አሜን።
ዛሬ ብዙዎቻችሁ የምትሆኑት ልክ እንዴት ነው ይሄ family ው ሙሉ ተሸክሞ የሚያሻግር ሰው ዛሬ የሚያምን ሰው ካለ ጮሆ አሜን ይበል እስቲ።
ኮቲራ ሀባራስ
አሜን።
አሁን አንዳንዶቻችሁ ስሙ፣ ከዚህ ማታ ጀምሮ ከዚህ ማታ ጀምሮ ለየት ያለ መኖር ስለሚጀምሩ ሰው በእናንተ ግራ መጋባት ይጀምራል።
አሜን።
ነካ አድርጉትና ተጽዕኖ እየፈጠርኩ እኖራለሁ በሉ እስቲ።
ተጽዕኖ እየፈጠርኩ እኖራለሁ።
ህይወታችሁ፣ አገልግሎታችሁ፣ ትዳራችሁ፣ ኑሯችሁ፣ ቢዝነሳችሁ፣ ትምህርታችሁ፣ መውጣት መግባታችሁ ብዙዎችን የሚያስቀና ይሆናል።
አሜን። አሜን። Yes.
አሜን።
ያመነ ካለ አሜን ብሎ ይውሰድ።
አሜን።
አሜን አሜን።
አሜን።
ብዙዎች ወይኔ እንደሷ
ኤላ ሀሱካማስ
ወይኔ እንደሱ የሚያስብል ህይወት ትኖራላችሁ።
አሜን።
Yes. እስቲ ከመርገም ነፃ በሉ እስቲ።
ከመርገም ነፃ፣
ከጨለማ ስልጣን ነፃ በሉ እስቲ።
ከጨለማ ስልጣን ነፃ።
ያመነ ካለ አሜን ሲል ይሁንለት።
አሜን።
Okay፣ ምንድን ነው ይሄ መርገም? መርገም ምንድን ነው? ጨለማስ ምንድን ነው? አንደኛና የመጀመሪያ የሰዎች ክፉ ስራና የኃጢአት ልምምድ ጨለማና መርገም ነው። ክፉ ስራና የኃጢአት ልምምድ ጨለማና መርገም ነው። ዛሬ ብዙ ሰዎች ይሄን ቃል እየሰማችሁ ከኃጢአት ልምምድ ሳታቁ፣ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በዓለም ዙሪያ ያላችሁ መውጣት ያቃታችሁ፣ ምንድን ነው በተደጋጋሚ በዚህ ኃጢአት የምወድቀው የምትሉ ሰዎች፣ እግዚአብሔር ከዛ የኃጢአት እስራት፣ የመርገም እስራት በኢየሱስም ነፃ ያወጣቸዋል።
አሜን።
አንዳንድ ሰዎች በነገራችን ላይ ለምን እንደሚያደርጉ አያውቁም። እኔ የ deliverance አገልጋይ ስለሆንኩ በየጊዜው ነው ሰዎች ላይ ማየው። ሰዎችን ነፃ ሳወጣ አይፈልጉትም፣ ያንን መሆን አይፈልጉትም። ግን ሲሆኑት ራሳቸውን ያገኛል። ምንድን ነው ከተባለ ከጀርባቸው የሚገፋ ግፊት አለ። ያን ጨለማ ዛሬ
ዞኬቴፌኒካ።
አይ ኃጢአትን አልፈልግም የሚል ሰው ጮሆ አሜን ይበል እስቲ።
አሜን።
ያንን የኃጢአትን ሰንሰለት፣ የመርገምን ሰንሰለት እግዚአብሔር ከጀርባችሁ ላይ ይቆርጠዋል።
አሜን።
እስቲ አንድ ሰው ጮሆ ይቆረጣል ይበል እስቲ።
ይቆረጣል።
ንገሩት፣ ከኃጢአት ልምምድ በሉት እስቲ።
ከኃጢአት ልምምድ፣
ከሰዎች ክፉ ስራ በሉት እስቲ።
ከሰዎች ክፉ ስራ
ነፃ መውጣት ይሆናል በሉት እስቲ።
ነፃ መውጣት ይሆናል።
አዎ፣ ኃጢአት መርገም ነው። ኃጢአት የጨለማ ስራ ነው። ክፉ የሆኑ ልምምዶችና አሰራሮች መርገም ናቸው፣ ኃጢአት ናቸው። እነዛ ነገሮች በኢየሱስም ዛሬ ይሰበራሉ።
አሜን።
እስቲ በኢየሱስም ይሰበራል በሉ እስቲ።
በኢየሱስም ይሰበራል።
ዮሐንስ ወንጌል ምዕራፍ 3 ቁጥር 19 እና 20 ምንድን ነው የሚለው? ወገኖቼ የኃጢአት ልምምድ ጨለማ ነው፣ ጨለማ ነው፣ ብርሃን አይደለም። የብርሃን ሕይወት አይደለም። ከዚህ ነፃ መውጣት የምችሉት በስሙ ነው፣ በደሙ ነው፣ በቅባት ነው። እስቲ አንድ ሰው ጮሆ አሜን ይበላ። ታዲያስ?
አሜን።
ለምን? ደሙ፣ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ምን ያደርጋል? ያነጻል። ስሙ ውስጥ ደግሞ ከጨለማንና መርገምን የሚሰብር ኃይል አለበት። ለምን አንድ ሰው ጮሆ አሜን አይልም? እስቲ?
አሜን።
ቅባቱ ደግሞ ቀንበርን የመስበር ኃይል አለው። ምንድን ነው የሚለው ዮሐንስ ወንጌል 3 ላይ 3 19 እና እስከ 21። እሺ።
ብርሃንም ወደ ዓለም ስለመጣ፣ ሰዎችም ስራቸው ክፉ ነበርና፣
ብርሃን ወደ ዓለም ስለመጣ፣ ሰዎች ስራቸው ክፉ ነበርና፣
ከብርሃን ይልቅ ጨለማን ስለወደዱ፣
ከብርሃን ይልቅ ጨለማን ስለወደዱ፣ ፍርዱ ይህ ነው።
ፍርዱ ይህ ነው። ክፉ የሚያደርግ ሁሉ ብርሃንን ይጠላልና፣
ክፉ የሚያደርግ ሁሉ ምንን ይጠላል? ብርሃንን። ማን የሚያደርግ? ክፉ የሚያደርጉ ሰዎች ብርሃንን ይጠላሉ። እሺ።
ስራውም እንዳይገለጥ ወደ ብርሃን አይመጣም።
ስራቸው እንዳይገለጥ ወደ ብርሃን አይመጣም።
እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ
እውነትን የሚያደርግ ግን ስራው በእግዚአብሔር ተደርጎ እንደሆነ ይገለጥ ዘንድ አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ።
ይገለጥ ዘንድ ወደ ብርሃን ይመጣል።
አሜን።
ወገኖቼ ኃጢአት፣ የኃጢአት ልምምድ፣ ክፉ ስራ በሙሉ ጨለማ ነው፣ መርገም ነው። ኢየሱስ የዓለም ብርሃን ሆኖ ወደ ዓለም ስለመጣ ከሱ ይሸሻሉ። ለምን? እሱ ብርሃን ይዞ ነው የመጣው። እሱ ባለበት ቦታ ሁሉ ጨለማ ይገለጣል። ጨለማ ኃይል የለውም። ዛሬ ጨለማ ከእናንተ ላይ እንዲሰበር ትፈልጋላችሁ?
አሜን።
የሚፈልግ ሰው ጮሆ በኃይል አሜን ብሎ ይውሰድ እስቲ።
አሜን።
እስቲ ዛሬ ማታ በሉ እስቲ።
ዛሬ ማታ የጨለማ ኃይል፣ የመርገም ኃይል ከኔ ላይ፣ ከቤተሰቤ ላይ
የጨለማ ኃይል በሉ እስቲ። የመርገም ኃይል በሉ እስቲ። ከኔ ላይ በሉ እስቲ። ከቤተሰቤ ላይ በሉ እስቲ። በኢየሱስም ይሰበራል በሉ እስቲ።
በኢየሱስም ይሰበራል።
በነገራችን ላይ ይህን ቃል እያወጃችሁ እያለ ዘመናችሁን በብርሃን እየሞላችሁ ትናላችሁ።
አሜን።
ዘመናችሁ በብርሃን እየተሞላ ይሄዳል።
አሜን።
ለምን? ዘመናችሁ በብርሃን ከተሞላ ጨለማ ሲመጣ ወደ እናንተ መግባት አይችልም።
አሜን።
የእናንተ atmosphere በሙሉ በብርሃን የተሞላ።
አሜን።
አንድ ሰው አሜን ብሎ ይውሰድ እስቲ።
አሜን።
ንገሩት፣ እኔ የብርሃን ልጅ ነኝ፣ በብርሃን እመላለሳለሁ በሉ እስቲ።
እኔ የብርሃን ልጅ ነኝ፣ በብርሃን እመላለሳለሁ።
ጨለማን እገልጠዋለሁ በሉ እስቲ።
ጨለማን እገልጠዋለሁ።
ጨለማን አዋርደዋለሁ በሉ እስቲ።
ጨለማን አዋርደዋለሁ።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
አንዳንዶቻችሁ ህይወት ላይ እንደዛ ነው። የኃጢአት ልምምዶች፣ ክፉ ስራዎች ሳትፈልጉ የሚከተላችሁ፣ እግር እግራችሁን የሚከተል ዛሬ በኢየሱስም ምንጩ ለዘላለም የደረቀ ይሆን።
አሜን።
እኔ የብርሃን ልጅ ነኝ፣ በብርሃን ነው መመላለስ የምፈልግ የሚል ሰው እጁን ያውለብልብ። ሁለት እጆቻችሁን አውለብልቡ። እያውለበለባችሁ እንደዚህ በሉ፣ እኔ በሉ እስቲ።
እኔ
የብርሃን ልጅ ነኝ በሉ እስቲ።
የብርሃን ልጅ ነኝ፣
በብርሃን እመላለሳለሁ በሉ እስቲ።
በብርሃን እመላለሳለሁ።
የሚያምን አሜን ሲል በኢየሱስ ስም ይሁንለት።
አሜን።
የሚገርም ነው ታውቃላችሁ።
ሕያው አምላክ ምስክሬ፣ በራእይ ምና ያለው ለሰዎች ምንም ለየት ያለ የሚያበራ ትልቅ በውዛ የሚመስል ብርሃን እጃቸው ላይ ሲገባ አያለሁ።
አሜን።
ከዚህ ማታ ጀምሮ ብዙዎቻችሁ የጨለማን ስራ ትገልጡታላችሁ።
አሜን።
እናንተ በገባችሁበት ቦታ ሁሉ ብርሃን ይገባል።
አሜን።
ንገሩ፣ እኔ የብርሃን ልጅ ነኝ በሉ እስቲ።
እኔ የብርሃን ልጅ ነኝ።
እኔ በገባሁበት ቦታ ሁሉ በሉ እስቲ።
እኔ በገባሁበት ቦታ ሁሉ
ብርሃን አብሮኝ ይገባል በሉ እስቲ።
ብርሃን አብሮኝ ይገባል።
ያመነ ጮሆ አሜን ብሎ ይውሰድ።
አሜን።
ሁለተኛውን ላሳያችሁ ጨለማና መርገም ምን ማለት እንደሆነ። አንደኛ ጨለማና መርገም እንዳልኳችሁ ኃጢአትና ክፉ ስራዎች ጨለማ ነው፣ መርገም ነው። ሁለተኛ ያለ ተስፋ ከኢየሱስ ክርስቶስ ውጭ መኖር ጨለማና መርገም ነው። ነካ አርጉትና ያለ ኢየሱስ በሉት እስቲ።
ያለ ኢየሱስ፣ ያለ ተስፋ፣
ያለ ተስፋ በሉ እስቲ። ከሱ ተለይቶ መኖር በሉ እስቲ።
ከእርሱ ተለይቶ መኖር መርገም ነው፣ ጨለማ ነው።
መርገም ነው በሉ እስቲ። ጨለማ ነው በሉ እስቲ። ኢየሱስ ያላችሁ ጮኻችሁ አሜን በሉ እስቲ።
አሜን።
ኢየሱስ ያላችሁ እንኳን ደስ አላችሁ።
አሜን።
ተስፋ አላችሁ።
አሜን።
ነካ አርጉትና እኔ ኢየሱስ አለኝ በሉ እስቲ።
እኔ ኢየሱስ አለኝ።
እኔ ተስፋ አለኝ በሉ እስቲ።
እኔ ተስፋ አለኝ።
ተራ ሰው አይደለሁም በሉ እስቲ።
ተራ ሰው አይደለሁም።
ከንቱ ሰው አይደለሁም በሉ እስቲ።
ከንቱ ሰው አይደለሁም።
አንድ ሰው ጮሆ አሜን ብሎ ይውሰድ በኢየሱስ።
አሜን።
ኢየሱስ ያለው ተስፋ አለው። አሜን አሜን።
አሜን።
እስቲ ኢየሱስ ስላለኝ ተስፋ አለኝ በሉ እስቲ።
ኢየሱስ ስላለኝ ተስፋ አለኝ።
እስቲ ይህንን ቃል አንብብልኝ። ማቴዎስ ወንጌል ምዕራፍ 4 ከቁጥር 12 እስከ 16። ስለዚህ ኢየሱስ የሌላችሁ ሰዎች ባለስልጣን ሁኑ፣ የተማራችሁ ሁኑ፣ የሀገር መሪ ሁኑ፣ ባለሀብት ሁኑ፣ ምንም ሁኑ፣ ያለ ተስፋ ነው የምትኖሩት። ኢየሱስ ያስፈልጋችኋል።
አሜን።
ኢየሱስ ከሌላችሁ ውስጣችሁ ባዶ ነው። ስጋችሁ ሊመቸው ይችላል። ነፍሳችሁ ግን የምትፈልገው ነገር አለ። መንፈሳችሁ ውስጣችሁ የሚፈልገው ነገር አለ። ለዛ ነው ባላችሁ የብር ብዛት ውስጣችሁ ያረካው፣ ባላችሁ የእውቀት ብዛት ውስጣችሁ ያረካው፣ ባላችሁ የስልጣን ብዛት፣ ባላችሁ የእውቀት ብዛት ውስጣችሁ ያረካው። ውስጣችሁ መርካት የሚችለው ኢየሱስ የተባለ ጌታ ሲገባ ነው።
አሜን።
ገፋረ ኢየሱስ አለኝ።
ኢየሱስ አለኝ።
እናንተ ሰዎች ኮራ ብላችሁ በለው እንጂ ቅብር ብላችሁ ነገር ኢየሱስ አለኝ በለው ተሴ።
ኢየሱስ አለኝ።
አሜን አሜን።
አሜን።
በገንዘብ የማይገዛ፣ በእውቀት የማይገዛ፣ በስልጣን የማይገኝ፣ አሜሪካን ዩኒቨርሲቲ ተምረ የማታገኘው።
አሜን። አሜን።
አሜን።
እስቲ አንድ ሰው ጮሆ አሜን ብሎ ይውሰድ እስቲ እባክህ።
አሜን።
እሺ ምን ይላል ማቴዎስ ላይ?
ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ
ኢየሱስም ዮሐንስ አልፎ እንደተሰጠ በሰማ ጊዜ
ወደ ገሊላ ፈቀቅ ብሎ ሄደ።
ወደ ገሊላ ፈቀቅ ብሎ ሄደ።
ናዝሬትንም ትቶ በዛብሎንና በነፍታሌም አገር በባህር አጠገብ
ናዝሬትን ትቶ በዛብሎንና በንፍታሌም በባህር አጠገብ
ወዳለችው ወደ ቅፍርናሆም መጥቶ ኖረ።
ወዳለችው ወደ ቅፍርናሆም መጥቶ ኖረ።
በነቢዩም በኢሳይያስ
ይኸውላችሁ በነቢዩ በኢሳይያስ የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ
የዛብሎን ምድርና የንፍታሌም ምድር የባህር መንገድ በዮርዳኖስ ማዶ የአሕዛብ ገሊላ በጨለማ የተቀመጠው ሕዝብ
በጨለማ የተቀመጠ ሕዝብ ታላቅ ብርሃን አየ።
ታላቅ ብርሃን አየ።
አንድ ሰው ዘሎ አሜን ብሎ ይውሰድ እስቲ።
አሜን።
በጨለማ የነበረ ሕዝብ፣ ቁጭ በሉ እባክህ። ወይኔ፣ በጨለማ በድቅድቅ ጨለማ የነበረ የአሕዛብ ሕዝብ ታላቅ ብርሃን አየ።
አየ።
ለምን? ኢየሱስ ገባ።
አሜን።
እስቲ ኢየሱስ ገባ በሉ እስቲ።
ኢየሱስ ገባ።
ንገሩት፣ ያለ ኢየሱስ በሉ እስቲ።
ያለ ኢየሱስ መኖር ጨለማ ነው፣ መርገም ነው።
መኖር በሉ እስቲ። ጨለማ ነው በሉ እስቲ። መርገም ነው በሉ እስቲ። ለምን? የእግዚአብሔር ቃል ገላትያ 3 ላይ በእንጨት ላይ የሚሰቀል የተረገመ ይሁን ይላል። ኢየሱስ ስለኛ እርግማን ሆኖ በእንጨት ላይ ምን ሆነ ይላል? ተሰቀለ። እዛ ጋ የተሰቀለው ከሕግ እርግማን ሊዋጃችሁ ነው። ዛሬ ደግሞ ከቤተሰብ መርገም በስሙ ኃይል፣ በደሙ ኃይል፣ በቅባቱ ኃይል ነፃ ትወጣላችሁ በኢየሱስ።
አሜን። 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 አሜን።
ነካ አድርጉት። ከቤተሰቤ መካከል ከዘር ማንዘሬ መካከል በሉት።
ከቤተሰቤ መካከል ከዘር ማንዘሬ መካከል ራስ ሆኜ እገለጣለሁ።
ራስ ሆኜ እገለጣለሁ በሉት። ቀንድ ሆኜ እወጣለሁ በሉት።
ቀንድ ሆኜ እወጣለሁ።
አንተ ጩና አሜን ብለህ ውሰድ እስቲ።
አሜን።
ይህ መንደር ለመንደር ሊያዞራችሁ የሚፈልገው አውሬ ያ ሸቃባ መንፈስ የተወጋ።
አሜን።
ኢየሱስ ጌታ ነው።
አሜን።
አንዳንዶቻችሁ መንደረኛ ሊያደርግ ዞር በል በሉት፣ አጠገባ ዞር በል በሉት።
Jesus.
አንዳንዶቻችሁ የሀገር ተጽዕኖ፣ አሁን ለምሳሌ የሆነች ወረዳ ውስጥ ወይ ከተማ ውስጥ ያሉ ሰዎች ከዛ ከተማ ወይ ከዛ ወረዳ አልፎ ሰብሮ የወጣ ሰው ስለሌለ ማወጣና እኔ እወጣለሁ ይላል። አንተ የመጀመሪያ ሆነህ ትወጣለህ።
አሜን።
ስማ፣ ንገሩ፣ ስማ በለው እስቲ።
ስማ።
መርገሙ ይሰበራል በለው እስቲ።
መርገሙ ይሰበራል።
የጨለማው ስልጣን ይሰበራል በለው እስቲ።
የጨለማው ስልጣን ይሰበራል።
አንድ ጊዜ እኔ ስለ መርገም ገባኝ። ብዙ ጊዜ አልገባኝም። ገባኝና 40 ቀን ዘጋው ሳልበላ ሳልጠጣ። ከዛን ጊዜ ጀምሮ ህይወቴ፣ አገልግሎቴ፣ ነገሬ ተፈታ። ድጋሚ ወደ ቀድሞ ነገር ላል በቃ ሁሉ ነገር በስቃይ ነበር። በቃ ይኸውልህ መርገም ማለት ትርጉሙ ስውር እስራት ማለት ነው። ማለት በስውር ነው የሚያስርህ። የዘላለም ህይወት አይከለክላቸውም፣ ግን በምድር ላይ በቃ ተሸናፊ ህይወት እንድትኖር no። እስቲ አንድ ሰው no ይበል እስቲ።
No።
ዛሬ ይኸው ጌታ ኢየሱስ ምን አያለው? ልክ ይሄ ምንድነው አየር ላይ የሚሄድ ሰረገላ ነው የሚባለው። እኔ I don't know፣ ብቻ ማየውን ነው ማለት ልክ አየር ላይ መሄድ አያለው። ሰዎችን ብድግ እያደረገ እዛ ሰረገላ ላይ።
አሜን።
Yes. ፋሶኬ ካባ።
አሜን።
እኔ ነኝ ያለ ዘሎ አሜን ብሎ በቃ ሃሌሉያ።
አሜን።
አሜን።
ነካ አድርጉትና ያ ሰው እኔ ነኝ በሉ እስቲ።
ያ ሰው እኔ ነኝ።
በቃ ኢየሱስ ጌታ ነው።
አሜን።
ቁጭ በሉ እስቲ። ቤተሰባችሁ ነፃ መውጣት አለበት።
አሜን።
ራሳችሁ ነፃ መውጣት አለባችሁ።
አሜን።
የሚያምን ሰው ብቻ ጮሆ አሜን ይበል እስቲ።
አሜን።
አሜን አሜን።
አሜን።
በምኞት ብቻ ለምን ትቃጠላለህ? ሶስተኛ ይሄ ጨለማና መርገም ምን እንደሆነ ልንገራችሁ። ያለ እግዚአብሔር ከእውቀት ውጪ መኖር መርገምና ጨለማ ነው። ያለ እግዚአብሔር እውቀት መኖር ጨለማና መርገም ነው። የዓለምን እውቀት አላልኳችሁም። የዓለምን ጥበብ አላልኳችሁ። ያለ እግዚአብሔር እውቀት ከሱ እውቀት ተለይቶ መኖር ጨለማ ነው፣ መርገም ነው። አጠገባችሁ ያለውን ሰው ከእግዚአብሔር እውቀት ተለይተህ የምትኖር ከሆነ በሉት እስቲ።
ከእግዚአብሔር እውቀት
ተለይተህ የምትኖር ከሆነ
ጨለማ ውስጥ ነው ያለኸው በሉት እስቲ።
ጨለማ ውስጥ ነው ያለኸው።
መርገም ውስጥ ነው ያለኸው በሉት እስቲ።
መርገም ውስጥ ያለኸው።
ዛሬ በኢየሱስ ስም ይሰበራል በሉት እስቲ።
ዛሬ በኢየሱስ ስም ይሰበራል።
የሚያምን ካለ አሜን ሲል ይሁንለት።
አሜን።
ልባርካችሁ ሁለት እጆቻችሁ የሰማይ የእግዚአብሔር እውቀት ውስጣችሁ ይገባል።
አሜን።
ላይኛይቱ ጥበብ ይላል ንጽሕት፣ ገር፣ እሺ ባይ፣ ታራቂ፣ ጥርጥር የሌለባት፣ በጎ ፍሬ የሞላባት ነው የሚለው። የሰማይ እውቀት የሰማይ ህዝቤ ይላል ምንድን ነው ያለ ማን ነው? ህዝቤ እውቀትን ከማጣት የተነሳ ምን ሆኗል? ጠፍቷል። በነገራችን ላይ ወደ ጥፋት፣ ወደ ጨለማ፣ ወደ መርገም ውስጥ ሰው እንዲገባ የሚያደርገው የእግዚአብሔርን እውቀት አለማግኘት ነው። አሜን። ዛሬ ግን የእግዚአብሔር እውቀት ብርሃን ስለሆነ ስለሚበራላችሁ ለምን ጨዋቸው አሜን አትሉም?
አሜን።
እስቲ ንገሩት፣ ውስጥህም በእግዚአብሔር እውቀት በሰማይ እውቀት ሙላው በሉት እስቲ።
አሜን።
ውስጥህን በእግዚአብሔርና በሰማይ እውቀት ሙላው።
የሚያምን ካለ አሜን ይበል እስቲ።
አሜን።
ሮሜ ምዕራፍ 2 ቁጥር 20 ምንድን ነው የሚለው?
በሕግም በእውቀትና የእውነት መልክ ስላለ የዕውሮች መሪ።
በሕግም በእውቀትና እንደገና ቀስ ብለህ ደግመህ አንብበው።
በሕግም የእውቀትና የእውነት መልክ ስላለ
በሕግም የእውቀትና የእውነት መልክ ስላለ የዕውሮች መሪ
የዕውሮች መሪ በጨለማም ላሉ ብርሃን
በጨለማም ላሉ ብርሃን
የሰነፎችም አስተማሪ የሕፃናትም መምህር እንደሆንክ በራስህ ብትታመን
የሰነፎች አስተማሪ የሕፃናትም መምህር እንደሆንክ በራስህ ብትታመን እንግዲህ
እንግዲህ አንተ ሌላውን የምታስተምር
አንተ ሌላውን የምታስተምር
ራስህን አታስተምርምን?
ራስህን አታስተምርምን? በቃ ይህ የሚያወራው ስለ እግዚአብሔር እውቀት ነው። የእግዚአብሔር እውቀት የሌለው ሰው ልክ እንደዚህ ነው። አሁን ቃሉ እንዳለው ማለት ነው። በጨለማ መሪ ይመስላል፣ የዕውር መሪ ይመስላል። ነገር ግን ራሱ አልተማረም። ዛሬ አንድ ባርኮት ልባርካችሁ።
አሜን።
ከዚህ ማታ ጀምሮ በጌታ በቀንና በሌሊት እግዚአብሔር በሰማይ እውቀት ይሙላቸው።
አሜን። አሜን።
በሰማይ ጥበብ ይሙላቸው።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የእግዚአብሔር እውቀት በሉ እስቲ።
የእግዚአብሔር እውቀት
እንወቀው እናውቀውም ዘንድ እግዚአብሔርን ምን እንሆን ይላል?
እንከተለው።
የዛን ጊዜ ይላል። የሚገርም ነው። እንዴት ይውላቸው ብርሃናችን እንደ ጸዳል ፀሐይ እንደሚያበራ የእግዚአብሔር ቃል ይናገራል። ንገሩት፣ ያለ እግዚአብሔር እውቀት መኖር በሉት እስቲ።
ያለ እግዚአብሔር እውቀት መኖር
በጨለማ መኖር ነው በሉት።
በጨለማ መኖር ነው።
በመርገም ውስጥ መኖር ነው በሉት።
በመርገም ውስጥ መኖር
ነው።
አራተኛ ጨለማና መርገም ምን ማለት ነው ካላችሁ ለእግዚአብሔር ክብር የማይሰጥ ህይወት መኖር ጨለማ ነው፣ መርገም ነው።
ሮሜ ምዕራፍ 1 ከቁጥር 20 እስከ 22። እኔ ደግሞ እንደ እግዚአብሔር ሰው ልባርካችሁ። ሁለት እጆቻችሁን፣ ይሄ ወሳኝ ባርኮት ስለሆነ ከዚህ ማታ ጀምሮ እድሜ ዘመናችሁ ለእግዚአብሔር ክብር የሚሰጥ የህይወት ማንነት ይኖራችኋል።
አሜን።
እስቲ መውጣቴ በሉ እስቲ፣ መግባቴ በሉ እስቲ፣ ለእግዚአብሔር ክብር በሉ እስቲ፣ የሚሰጥ ይሆናል በሉ እስቲ።
መውጣቴ፣ መግባቴ ለእግዚአብሔር ክብር የሚሰጥ ይሆናል።
የሚያምን ካለ ጮኸ አሜን ሲል ይሁንለት።
አሜን።
ለእግዚአብሔር ክብር የሚሰጥ ህይወት፣ ለእግዚአብሔር ክብር የሚሰጥ አገልግሎት፣ ለእግዚአብሔር ክብር በትዳራችሁ፣ በኑሯችሁ፣ በቤታችሁ እግዚአብሔር የሚከብርበት ምን አሜን አትሉም እስቲ?
አሜን።
እግዚአብሔር ደስ የሚሰኝበት፣ ለእግዚአብሔር መልካም የመዓዛ ሽታ ሆኖ የሚቀርብ ማንነት ያለው ህይወትና አገልግሎት።
አሜን። የማይታየው ባህሪ
የማይታየው ባህሪ
እርሱም የዘላለም ኃይሉ
ሮሜ 1 ከ20 እስከ 22። አዎ ቀጥልልኝ።
ደግሞም አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና።
እሺ። እሺ። እሺ።
ስለዚህም እግዚአብሔርን እያወቁ
አዎ። ይኸውላችሁ ስሙ፣ እግዚአብሔርን እያወቁት
እንደ እግዚአብሔርነቱ መጠን
እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ።
ስላላከበሩትና ስላላመሰገኑት የሚያመካኙትን አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣
ነገር ግን በሐሳባቸው ከንቱ ሆኑ፣
የማያስተውለውም ልባቸው ጨለመ።
የማያስተውለው ልባቸው ጨለመ።
ጥበበኞች ነን ሲሉ ደንቆሮ ሆኑ።
ጥበበኞች ነን ሲሉ ደንቆሮ ሆኑ።
የማይጠፋውን የእግዚአብሔርን ክብር
የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው
በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱትም መልክ
በሚንቀሳቀሱት በአጠቃላይ ለወጡት ነው የሚለው። እግዚአብሔርን እያወቁት እያወቁት እኮ ነው እንዳላወቀ ንገሩት። ለእግዚአብሔር ክብር የማይሰጥ ህይወት በሉት እስቲ።
ለእግዚአብሔር ክብር የማይሰጥ ህይወት
ጨለማ ነው በሉት እስቲ።
ከጨለማ ነው።
መርገም ነው በሉት እስቲ።
መርገም ነው።
ለእግዚአብሔር ክብር የሚሰጥ ህይወት አለ፣ የማይሰጥ ደግሞ ህይወት። ይኸው እኔ አይደለሁም የምለው ሮሜ ነው፣ የሮሜ መልእክት ነው። አምስተኛና የመጨረሻ ወንጌልን አለመቀበል አደገኛው መርገም እና ጨለማ ነው። ወንጌልን አለመቀበል፣ ኢየሱስ ክርስቶስን አለመቀበል ጨለማና መርገም ነው። ኢየሱስ ክርስቶስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ሰዎች በጨለማ ውስጥ ነው ያላችሁት፣ በመርገም ውስጥ ነው ያላችሁት። ስለዚህ ከዛ ፈጥናችሁ መውጣት የምትችሉት ኢየሱስን የህይወታችሁ ጌታና አዳኝ አድርጋችሁ ስትቀበሉ ነው። አይ እኔ ከእናት ከአባቴ የተቀበልኩት ሃይማኖት አያድናችሁም። ሃይማኖት በሰማይ የለም። በሰማይ ያለ አንድ ጌታ አለ። ከእመቤታችን ቅድስት ድንግል ማርያም የተወለደ፣ በመንፈስ የተጸለለ፣ የዓለም ቤዛ፣ የዓለም መድህን፣ የዓለም መድኃኒት መድኃኔ ዓለም ክርስቶስ ኢየሱስ ነው። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ኪዳነ ምሕረት ማርያም አይደለችም። በኪዳን ደሙ ምሕረትን ያደረገ፣ በአብና በሰው መካከል የነበረውን የጥል ግድግዳ ያፈረሰ፣ ሰውንና እግዚአብሔር ያስታረቀ ኪዳነ ምሕረት የናዝሬቱ ኢየሱስ ብቻ ነው።
አሜን።
እስቲ ኢየሱስ ብቻ ነው በሉ እስቲ።
ኢየሱስ ብቻ ነው።
አዎ ንገሩት። ከወንጌል ተለይቶ መኖር በሉት እስቲ።
ከወንጌል ተለይቶ መኖር፣
ከክርስቶስ ተለይቶ መኖር በሉት።
ከክርስቶስ ተለይቶ መኖር ጨለማ ነው።
ጨለማ ነው በሉት እስቲ። ሁለተኛ ቆሮንቶስ 4 ከ4 እስከ 6 ምንድን ነው የሚለው?
ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው
ለእነርሱ የእግዚአብሔር ምሳሌ የሆነው የክርስቶስ የክብሩ ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ
የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ።
የዚህ ዓለም ምንድን ነው የሚለው? አምላክ ማንን ነው? ሰይጣንን ነው። የማያምኑትን አእምሯቸውን ምን አደረገ? አሳወረ። እሺ ቀጥሎ ምን ይላል?
ክርስቶስ ክርስቶስ ኢየሱስን ጌታ እንደሆነ እንጂ ራሳችንን አንሰብክምና።
ክርስቶስ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ከዛ አስቀጥሎ ምን ይላል?
ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን።
ስለ ኢየሱስ ራሳችንን ለእናንተ ባሪያዎች እቺን ተናግሬ ልጨርስ።
እናደርጋለን።
ዮሐንስ ወንጌል 12 ከ35 እስከ 36።
ኢየሱስም ገና ጥቂት ጊዜ ብርሃን ከእናንተ ጋር ነው፣ ጨለማም እንዳይደርስባችሁ ብርሃን ሳለላችሁ ተመላለሱ።
እሺ እሺ እሺ
በጨለማ የሚመላለስ ወዴት እንደሄደ አያውቅም።
እሺ
የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ።
የብርሃን ልጆች እንድትሆኑ ብርሃን ሳለላችሁ በብርሃኑ እመኑ። ምን እያለ ነው ኢየሱስ? በእኔ እመኑ እያለ ነው። ባጭር ቃል እኔ ነኝ ብርሃን፣ በእኔ እመኑ እያለ ነው። እሺ
ኢየሱስም ይህን ተናግሮ ሄደና ተሰወረባቸው።
በቃ ስለዚህ አምስቱን ነገሮች ልከልስና ልጅ አጠገባቸው ያለውን ሰው እንደዚህ በሉት፣ መርገምና ጨለማ ማለት በሉት እስኪ።
መርገምና ጨለማ ማለት
የሰዎች ክፉ ስራና ኃጢአት ነው በሉት እስኪ።
የሰዎች ክፉ ስራና ኃጢአት ማለት ነው።
ያለ ተስፋ ከኢየሱስ ክርስቶስ ርቆ መኖር ጨለማ ነው፣ መርገም ነው በሉት እስቲ።
ያለ ተስፋ ከኢየሱስ ክርስቶስ ርቆ መኖር ጨለማ ነው፣ መርገም ነው።
ያለ እግዚአብሔር እውቀት መኖር
ያለ እግዚአብሔር እውቀት መኖር መርገም ነው፣ ጨለማ ነው።
መርገም ነው፣ ጨለማ ነው በሉት እስቲ። ለእግዚአብሔር ክብር የማይሰጥ ህይወት በሉት።
ለእግዚአብሔር ክብር የማይሰጥ ሕይወት መርገም ነው፣ ጨለማ ነው።
መርገም ነው በሉት እስቲ። ጨለማ ነው በሉት እስቲ። ወንጌልን አለመቀበል በሉት። አጠገባችሁ ያለው እስቲ።
ወንጌልን አለመቀበል፣
ክርስቶስን አለመቀበል በሉት።
ክርስቶስን አለመቀበል ጨለማ ነው።
ጨለማ ነው በሉት እስቲ። አራት ነጥብ። ስለዚህ ዛሬ ከነዚህ ጨለማዎች ነፃ ወጥቼ እወጣለሁ የሚል ሰው ጮሆ አሜን ይበልስ።
አሜን።
ድገምና በኃይል አሜን በልስ።
አሜን።
ለመጨረሻ በኃይል አሜን በሉስ።
አሜን።
አሁን ዛሬ እጸልያለሁ። ስንጸልይ እንደዚህ ይሆናል። ብዙዎቻችሁ ማለት ነው ካለባችሁበት ከማንኛውም አይነት ሁኔታ፣ አንዳንዶች የመንፈስም ብቻ አይደል የገሃድ የሚታይ ለውጥ በህይወታችሁ ላይ ይሆናል።
አሜን።
እኔ እግዚአብሔር ያሳየኝ እንደ በወፋፈረ ሰንሰለት የታሰሩ ሰዎች ያ ሰንሰለት ከላያቸው ላይ ሲበጣጠስ ነው ያየሁት።
አሜን።
እጃቸው ላይ ያለ ሰንሰለት፣ እግራቸው ላይ ያለ ሰንሰለት፣ መላ አካላቸው ላይ ያለ ሰንሰለት ዛሬ በኢየሱስ ስም ይበጣጠሳል።
ራሱ ካፕሮፌሲ አሜን።
እስቲ ዛሬ ይበጠሳል በሉ እስቲ።
ዛሬ ይበጠሳል።
አንዳንዶች እየለፋችሁ እየደከማችሁ እየሰራችሁ ፍሬ የሌለም፣ በቃ እልፍ ማለት የለም፣ ለውጥ የለም። ስሙን እስቲ ስሙን በሉት እስቲ።
ስሙን።
ይኸውላችሁ ከጨለማ ስልጣን ከመርገም ነፃ የምትወጡት በሶስት ነገር ነው። አንድ በስሙ ኃይል፣ ሁለት በደሙ ኃይል፣ ሶስት በቅባቱ ኃይል። ነካርኩትን አንድ በስሙ ኃይል በሉት እስቲ።
አንድ
በስሙ ኃይል፣
ሁለት በደሙ ኃይል በሉት እስቲ።
ሁለት
በደሙ ኃይል፣
ሶስት በቅባቱ ኃይል በሉት እስቲ።
ሶስት በቅባቱ
ኃይል።
አንድ ያመነ ሰው አሜን ሲል ይሁንለት።
አሜን።
ስሙ ሲጠራ የስሙ ኃይል፣ ደሙ ሲጠራ የደሙ ኃይል፣ የቅባቱ ኃይል ከእናንተ ላይ መርገምን ይሰብራል።
አሜን።
አንዳንዶቻችሁ እየተጸለየ ማለት ነው አይምሯችሁ ይከፈታል።
አሜን።
ለምን ጮኸ አሜን አትልም? እስቲ?
አሜን።
አንዳንዶች ለብዙ ዓመታት ዝግ የሆነው ሰርታችሁ ሰርታችሁ ዝግ የሆነ ነው። ከዚህ ቀን ጀምሮ ስትነኩት
አሜን፣ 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 አሜን።
ኤላሃሱካ
ሴቤፔኖሲያካስ።
የእግዚአብሔር በረከት በጻድቅ ራስ ላይ ነው ነው የሚለው። እጆች ምኖች ሁለመና በበረከት ይወጣል፣ በበረከት ይገባል።
አሜን።
ነካ በረከት በሉ እስቲ።
ካዲፋኒያካስ። የእግዚአብሔር በረከት።
Yes.
ኮሲፓኒያካስ።
አሜን አሜን።
አሜን።
በነገራችን ላይ አሁን ስንጸልይ ከእናንተ የሚባረሩት እነዚህ ናቸው። የጨለማ ስልጣን በለው መርገም፣ አሁን ቅድም ያልናቸው የተማርናቸው ሁሉ እየለቀቁ እየለቀቁ
ዴሌቬኖሲካምባሪቫኒያኮስ።
ዙሪያቸው በብርሃን ጌታ እንደዚህ ብሎ ተናገረ አይደል?
አሜን፣ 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 አሜን።
ቃሎቼ በእናንተ ቢኖሩ እኔ በእናንተ ውስጥ ብኖር የምትወዱትን ለምኑ፣ ከዛስ ምን ማለት ነው?
ሁሉ ይሆንላችኋል።
ምን ማለት እንደሆነ ልንገር። ቃሉ በእናንተ ውስጥ ካለ፣ እናንተ በቃሉ ውስጥ ካላችሁ already እናንተ ሞታችኋል። ክርስቶስ ነው በእናንተ የሚኖረው። እናንተ መኖር ታበቁና ታቆሙና ኢየሱስ በእናንተ ይኖራል ማለት ነው።
አሜን።
እጃችሁ የኢየሱስ እጅ፣ እግራችሁ የኢየሱስ እግር።
አሜን፣ አሜን፣ አሜን።
አሜን።
አሜን፣ አሜን።
እስቲ የኢየሱስ በሉ እስቲ።
የኢየሱስ።
ዛሬ እዚህ ቀብራችሁ ለመውጣት ተዘጋጅታችኋል?
አዎ።
መርገምን ይሄ ዘር ማንዘር የቤተሰብ ኮተት ምን
Yes. አሜን። Yes.
ሃሌሉያ።
ሆሲፓፓ ኒኮታላ ፓኖሲያኖስ።
አንዳንዶቻችሁ ቤት ሲመተት የከረመ፣ ሲደገም የከረመ፣ ለጠንቋይ ሲገበር፣ እነሱ ለጠንቋይ በገበሩት እናንተ ለምን ትሰቃያላችሁ? ዛሬ ነጻ ትወጣላችሁ በኢየሱስ።
ጂኒፊኮሲያ ፓፓኒያኮስ ዊዳሊኮሲያ ፓፓ።
የሚገርም ነው። እኔ በጣም ነው ማለት እኔ ያው የ deliverance አገልጋይ ስለሆንኩ ብዙ ነገር ነው የሚገጥመኝና ትላንት አጋንንት ሳውጣ ከአንዷ ልጅ ላይ ምንድን ነው የገጠመኝ? ገና ሳያት አየው አውሬ ሆነ ላይዋ ላይ። ቶሎ ብዬ ፓስተር ጸጋና ግሬስን ኑ ኑ ነው አልኳቸው። አስገባኋቸውና እነሱ ቆመዋል። በጌታ በኢየሱስ ስም ማነ ስለው ልጅቷ ሰላም የነበረች ልጅ ቅይር አለችና እኔ እያለ ማውራት ጀመረ መንፈሱ ማለት ነው። የቱ ጋር ነው ያስካት ስለው ምን አለ? ገና ሳትወለድ። ለምን ስለው አባትየው ስልጣን የያዘው በእሷ ምክንያት ነው አለ። እሷ ገና በእናቷ ማህፀን ውስጥ እያለች ለጠንቋይ ተሰጣለች። ስሟን ራሱ ያወጣሁት እኔ ነኝ አለ። እኔ ደግሞ ሌላ ስም አወጣሁላት። ነፃ
አሜን፣ አሜን፣ አሜን።
ዛሬ የጠንቋይ ስማችሁ በኢየሱስ ስም ይቀየራል።
አሜን።
ሰዎች ያወጣሁላችሁ ስም ይቀየራል።
አሜን።
የሰማይ ስም በኢየሱስ ስም ይሰጣችኋል።
አሜን። ካያኖሲያ።
ቁጭ በሉ። ይሄ ይገርመኛል ታውቃላችሁ። ይሄ የጨለማ የአጋንንት አሰራር በጣም ትላንት ታስታውሳላችሁ። ደም በታች በላይ ደም እየተፋች የነበረች ልጅ ገባች እኔ ጋር። ደም ያስፈራል ማለት እንትኗ ሁሉ በቃ ይሄ ምንድን ነው ይሄ ማክሷ ሁሉ በደም ተበላሽቷል። አሳዘነችኝ። እንዲህ ዝልፍልፍ ብላ የገባች ልጅ ልክ መንፈሱ ሲወጣ ሸንቀጥ ብላ
Jesus.
እስቲ አንድ ሰው ኢየሱስ ይበል እስቲ።
ኢየሱስ።
ከጀርባ ያለው የትኛው የጨለማ ኃይል በሉ እስቲ።
ከጀርባ
ያለ የትኛውም የጨለማ ኃይል
ዛሬ በኢየሱስ ስም ይሰበራል በሉ እስቲ።
ዛሬ በኢየሱስ ስም ይሰበራል።
አንድ ሰው ዘሎ አሜን ብሎ አያቃታ ንገሩ፣ ዛሬ የኔ ቀን ነው በሉ እስቲ።
አሜን። ኮስ ፓኒያታሊ ኮስ። ዛሬ የኔ ቀን ነው።
ነው።
የሚገርም ነው። አንደኛው ማንነቴ ሲሰብክ ሌላኛው ማንነቴ ደግሞ አሜን ብሎ ይወስዳል።
Yes.
የሚገርም ነው። ቃሉ በነገራችን ላይ ሁለት ወገን የተሳለ ሰይፍ ነው አይደል የሚለው? ወደዛም ነው ወደዚህም ነው።
Yes.
ተሰባኪውንም ሰባኪው ነው።
ካል ሀዚያኖሲያ።
እስቲ ነፃ እወጣለሁ በሉ እስቲ።
ነፃ
እወጣለሁ።
ነፃ እንወጣለን በጌታ በኢየሱስ። ትለውጣላችሁ፣ ስፍራችሁን ትቀይራላችሁ፣ አድራሻችሁን ትቀይራላችሁ።
ኮስ ዲልቫኒኮስ።
አሁን አንዳንዱ ይፈራል። አባቴ ቤት ያለው ትዳር እኮ የእናቴ እንደዚህ እንደዚህ ቤተሰቦቼ። እስቲ ወደ ኋላ መለስ ብላችሁ እስቲ እህቶቻችሁን እዩ፣ ወንድሞቻችሁን፣ ቤተሰባችሁ ዘርማንዘር እዩ፣ እንዴት ተተብትበው እንደታሰሩ እዩዋቸው። ወይ በትምህርት አልፎ የወጣ የለም፣ ወይ በስራ አልፎ የወጣ የለም፣ ወይ በሆነ ነገር። እኔ ግን ዛሬ እወጣለሁ ይላል።
Yes. ፋሃሱካ prophecy።
ማን ነው እወጣለሁ የሚል ሰው አለ?
አሜን።
ዛሬ የኔ ቀን ነው የሚል ሰው አለ?
አዎ።
ቅባቱን ይዤ እወጣለሁ የሚል ሰው አለ?
አዎ።
ያመነ ካለ አሜን ሲል በኢየሱስ ስም ይሁንለት።
አሜን።
ቁጭ በሉ።
ውሳፒካስ አጃፋካሱዳል።
ንገሩት፣ እኔ ነኝ ተረኛው እወጣለሁ።
እኔ ነኝ ተረኛ፣ እወጣለሁ።
እኔ ነኝ ተረኛ።
ሃሌሉያ።
አሜን።
እስቲ በቃ በሉ እስቲ።
በቃ።
በመርገም መኖር በጨለማ ውስጥ መኖር በስቃይ መኖር በኃጢአት ውስጥ መኖር ያለ እውቀት መኖር ለእግዚአብሔር ክብር የማይሰጥ ሕይወት መኖር እስቲ በቃ በሉ እስቲ።
በቃ። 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 በቃ።
ያለ ወንጌል መኖር
በቃ።
በቃ።
Yes.
ኢየሱስ ጌታ ነው።
አሜን።
እኔ እናንተ ሰዎች ምን መኪና ይሁን ምን ይሁን ዝም ብሎ ጉባኤ ውስጥ የሚሽከረከር የሆነ ሰረገላ ያለ።
አሜን። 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 አሜን።
Yes.
አሜን።
ኢየሱስ ጌታ ነው።
ዛፊኮንቲ አለ አኬ።
እጅ ነው ማየው ማለት እጅ አካሉ አይታይ እጅ ያለው ሰረገላው ይታየኛል።
ጄንታ አሳሱሱ ባራቶ።
ሰዎችን እያነሳ ሲጭናቸው አያለሁ። ሲጭናቸው አያለሁ።
አሜን።
በኢየሱስ ስም ዛሬ ማታ አድራሻችሁን ጌታ ይቀይረዋል።
አሜን።
ስፍራችሁን ጌታ ይቀይረዋል።
አሜን።
ቁጭ በሉ እስቲ።
ሀስ
በሁሉ አቅጣጫ number one የሚያደርግ ቅባት ይዛችሁ ትወጣላችሁ።
አሜን።
አሜን። ኖሲያ።
እ? ምን አያለው በመንፈሴ? አንዳንዶችን ደግሞ የሚያሳድድ ልክ እንደ ሰራዊት የበዙ አጋንንቶች ጀርባቸውን ሲያዞሩ አያለሁ።
Yes.
የሚያሳድዷቸው ይኸውልህ፣ አንዳንዶቻችሁ በህልማችሁም ጭምር ታያላችሁ። ብዙ ጊዜ ሲያሳድዷችሁ፣ ሲያሯሩጧችሁ ከዚህ ማታ ጀምሮ ጌታ ይቆርጠዋል።
ጄኒፌሮስ። አሜን።
ለቋችሁ ወደ ኋላ ይመለሳል።
አሜን።
የሚያምን ካለ ጮሆ አሜን ብሎ ይውሰድስ።
አሜን።
ምን እንደ የማይ ላሳያችሁ። ለምሳሌ ተነሽ ማይ፣ እዚህ ጋር ቆሚ። ተነሱ እናንተ ሁላችሁ ኑ ከኋላ። ልክ እሷን እያሳደዱ ነው፣ እንዲህ እያሳደዱ ነው። የሆነ እጅ ይመጣና እንዲህ ሲገለብጣቸው ያለው ዘና ብላ ስትሄድ ነው ማለት። ቁጭ በሉ። ከዚህ ማታ ጀምሮ ይሄ ከኋላ አንዳንዶችማ እኮ በህልማችሁም ታዩታላችሁ። እኔ አሁን አንዳንዱን እያየው ስለው ሲያሯርጥ ሲያሳድድ፣ brother፣ ሰይጣን አያሯርጥም። ከመላእክቶች ጋር አብረህ ታድራለህ በኢየሱስ።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እንዴ ለምን ቃሉን እየሰማ አታድርም? ለምን ድምፅ እየሰማ አታድርም?
Yes.
እስቲ አንድ ሰው ጮሆ ለምን አሜን አይልም? እስቲ።
አሜን።
አንዳንዱ የሻገተ እንጀራ በህልሙም ይበላል። የሻገተ ኑሮ ራሱ እንደዛ የሻገተ ነው የሚያደርገው ጠላት። እውነት ውሸት? እውነት። አንቺ ልጅ ተዘጋጅ። እኔ የሚገርም ቅባት ነው አንቺ ላይ ሲፈስማ። እዛ ሁኚ፣ ቆይ እዛው ጋር የሚገርም ወርቃማ ዘይት ላዩ ላይ ሲፈስ ነው ማየው ታውቃለህ። እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ቁጭ በሉ። ሃሌሉያ። ገፋ አድርጉትና ዛሬ ማታ በሉ እስቲ።
Jesus, Jesus. ዛሬ ማታ
መንፈሱን እየተቀበልኩ ነው በሉ እስቲ።
መንፈሱን እየተቀበልኩ
ነው።
እናንተ አሁን አይገባችሁም። ተናገሩ። እኔ የማናግራችሁ በዓላማ ቻርጅ እያረኳችሁ ነው።
ቲና ሳፓፓኛ ካቲኮስ ዊታሊካ ሳፒያ።
መለኮታዊ ቻርጀር ሞባይል ብቻ ሳይሆን ቻርጅ የሚደረገው ያንተ መንፈስ ነፍሳችሁ በእግዚአብሔር ጸጋ ቻርጅ ይደረጋል።
አሜን።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
ቁጭ በል።
ሲካምባሪ ቫቲኮስ።
አሁን አንዳንዱ ለምንድን ነው የሚያጯጩኸን? ዝም ብሎ ለምንድን ነው የሚያናግረን? Brother፣ አንተ አይገባም፣ እኔ ይገባኝ። እግዚአብሔር ዝም ቢል ሰማይና ምድር ባልመጣ ነበረ። እግዚአብሔር ዝም ቢል ይሄ የምታየው በምድርና በሰማይ ያለው ነገር ቃል አወጣ፣ ሲናገር ሆነ። እናገራለሁ ይሆንባችኋል በኢየሱስ።
አሜን።
ጌታ ኢየሱስን የህይወታችሁ ጌታና አዳኝ አርጋችሁ ያልተቀበላችሁ፣ ከዚህ ቀደም ደግሞ በጌታ የነበራችሁ፣ በተለያየ አይነት ኃጢአት ውስጥ ያላችሁ፣ አሁን ዛሬ ትምህርት ተምራችኋል። በፍጥነት ንስሐ ትገባላችሁ፣ ትናዘዛላችሁ፣ ህይወታችሁን ለኢየሱስ ትሰጣላችሁ። ታሪካችሁን እግዚአብሔር ይቀይረዋል።
አሜን።
ማንንም ሰው ሳትፈሩ በፍጥነት ወደዚህ። ዛሬ ሳልጸልይላችሁ ባትሄዱ መልካም ነው። ካሁኑ አሁኑ እስካሁን የወጣ ሰው የለም። ሳልጸልይላችሁ ባትሄዱ መልካም ነው፣ ለእናንተው ጥቅም ነው። ዛሬ ነፃ ወጥታችሁ መሄድ አለባችሁ። ይሄ ቤተሰብ መርገም፣ የጨለማ ስልጣን ከእናንተ ላይ መሰበር አለበት። ንገሩት፣ ዛሬ ተሰብሮ ነፃ ወጥተህ ነው የምትወጣው በሉት። ጮሆም ይውጣ በሉት።
ጮሆም ይውጣ።
አዛግቶም ይውጣ በሉት።
አዛግቶም ይውጣ።
በምንም ይውጣ ብቻ ለቆ ይሂድ በሉት።
ብቻ ለቆ ይሂድ።
አዎ፣ ቶሎ ቶሎ ጌታ የምትቀበሉ ሰዎች ኑ ወደዚህ፣ በጭብጨባ ተቀበሏቸው። እስቲ ወደዚህ አሳልፏቸው።
አልሻም ሌላ ሌላ ነገር፣ ምኞቴ አንተን ብቻ ማክበር፣ የበላይ ሆነ በሕይወቴ ያን ጊዜ መላው እኔነቴ። አልሻም ሌላ ሌላ ነገር፣ ምኞቴ አንተን ብቻ ማክበር፣ የበላይ ሆነ በሕይወቴ ያን ጊዜ መላው እኔነቴ። ሌላውማ ሌላውማ ካንተ ውጪ ሌላ ሌላውማ ገብቶኛል ለኔ እንደማይስማማ፣ ገብቶኛል ለኔ እንደማይስማማ፣ አየሁት ለኔ እንደማይስማማ፣ አየሁት ለኔ እንደማይስማማ። አይኔን አንስቼ ከሌላው ላይ ሾምኩ ጌታዬ በልብ ላይ። ግራ ቀኝ ብልም አያምርብኝም፣ እንዳንተ ለኔ አይሆንልኝም። እርካታዬ ነህ፣ እርካታዬ ነህ፣ እርካታዬ ነህ፣ እርካታዬ ነህ፣ ወግ ማዕረጌ ነህ፣ ወግ ማዕረጌ ነህ፣ ወግ ማዕረጌ ነህ፣ ወግ ማዕረጌ ነህ። እናመሰግንሃለን፣ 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 እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ፣ እኔ አመሰግንሃለሁ። አንተ ለኔ ያደረከው ከአይምሮ በላይ ነው። ቸርነትህ አያልቅም ባወራው ብዘምረው። ጌታ ለኔ ያደረከው ከአይምሮ በላይ ነው። ቸርነትህ አያልቅም።
ሃሌሉያ! ክብር ለኢየሱስ ይሁን። የቀራችሁ ሰዎች አላችሁ። Please፣ ይህንን የመሰለ ወንጌል ሰምታችሁ ቁጭ ማለት በህይወታችሁ ላይ በዘመናችሁ ላይ መቀለድ ነው። ስለዚህ እድል ልስጣችሁ። የቀራችሁ ሰዎች አላችሁ። ወደ ሰባት የምትሆኑ ሰዎች አላችሁ። ኢየሱስ ይወዳችኋል። ኢየሱስ ያፈቅራችኋል። ዛሬ ከጨለማ ወደ ብርሃን የምትወጡበት ቀን ነውና please፣ ሰባት የምትሆኑ ሰዎች አላችሁ። ኑ እስቲ ማንንም ሳትፈሩ ብድግ ብድግ እያላችሁ ኑ ውጡ። 30 ሰከንድ ብቻ እድል ልስጣችሁ። 30 ሰከንድ ብቻ ቶሎ ቶሎ ብድግ እያላችሁ ነው። ጌታ ይባርክ ወንድሜ። ና በጭብጨባ ተቀበሏቸው እስቲ። ተባረክ። ጌታ ይባርክሽ እህቴ። ነይ ቶሎ ቶሎ ነው። ጌታ ይባርክሽ። ኑ ጌታ ይባርካችሁ ወንድሞቼ፣ አምልጡ ቶሎ ቶሎ ወደ ኢየሱስ። ጉባኤው ደስ እያለው ያጨብጭብ እስቲ ለጌታ ክብር። ሃሌሉያ። ሰዎች ከጨለማ ወደ ብርሃን እያመለጡ ስለሆነ።
እሰይ!
ና ጌታ ይባርክ ወንድሜ። ቶሎ ቶሎ አምልጡ ወደ ኢየሱስ።
አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱሴ ሲደርስ ለተጎዳ፣ አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱሴ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱስ ሲደርስ ለተጎዳ፣ አየሁት ጌታዬ ምስኪኑን ሲረዳ፣ አየሁት ኢየሱስ ሲደርስ ለተጎዳ። እሱንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ጌታንማ በእውነት ለሚጠሩት የቅርብ እንጂ አይደለም የሩቅ። ከፍ በል ከሁሉ በላይ ከፍ በል
ከሁሉ በላይ
ድምቀቴ ስትከብር ሳይ ሹመቴ
ስትከብር ሳይ
ከፍ በል ከሁሉ በላይ ከፍ በል እርካታዬ
ከሁሉ በላይ ስትከብር ሳይ ስትከብር ሳይ
ድምቀቴ ጨለማውን ጌታ ኢየሱስ አበራ፣ በእሳት በደመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ ደስታን አጠገበኝ የኔ ጌታ። ጨለማውን ጌታ ኢየሱስ አበራ፣ በእሳት በደመና እየመራ፣ ክፉ በሆኑብኝ ቀኖች ፈንታ።
ሃሌሉያ! የሚገርም ነው። እግዚአብሔር መንፈስ እንደዚህ ይለኛል። በዚህ ጉባኤ ውስጥ ልጄ ያለኝ 23 ቁጥር አሳየኝና 23 የሚሆኑ ሰዎች አሳየኝ። ለኔ ክብር የማይሆን ተደጋጋሚ የኃጢአት ልምምድ ውስጥ ያሉ ልጆቼ አሉኝ። ውጡ፣ ንስሐ ግቡ በላቸው እያለኝ ነው ጌታ። 23 የሚሆኑ ለእግዚአብሔር ክብር የማይሰጥ ተደጋጋሚ የኃጢአት ልምምድ ውስጥ ያላችሁ እግዚአብሔር ብሏችኋል። ይኸው አንድ ደቂቃ እድል ነው የምሰጣችሁ። ብድግ ብድግ እያላችሁ ትመጡና እናንተ ጌታን አይደለም የምትቀበሉት፣ ንስሐ ነው የምትገቡት። ጌታን መቀበልና ንስሐ መግባት፣ እናንተ already ጌታን ተቀብላችኋል። ግን ለእግዚአብሔር ክብር የማይሰጥ ተደጋጋሚ የሆነ የኃጢአት ልምምድ ውስጥ ያላችሁ 23 ሰዎች አላችሁ። አንድ፣ ሁለት፣ ሶስት፣ ቶሎ ከያላችሁበት ብድግ ብድግ እያላችሁ ንውጡ። እዚህ ቶሎ በፍጥነት አንድ ደቂቃ ነው የምሰጣችሁ። እግዚአብሔር እድል ሰጥቷችኋል። አሁን ሊያጥባችሁ፣ ሊያነጻችሁ፣ ሊቀድሳችሁ ሰዓቱ አሁን ነው። ቶሎ ቶሎ ብድግ እያላችሁ ነው። ልባችሁን እልከኛ እንዳታደርጉ፣ ደንዳና እንዳታደርጉ። ኑ፣ ጌታ ኢየሱስ ይባርካችሁ። በተለይ የእግዚአብሔርን ድምፅ እየሰማችሁ የምትታዘዙ ዘመናችሁ ይባረክ። ነገራችሁን ከዚህ ቀን ጀምሮ እግዚአብሔር ይፈተዋል። ኑ ብድግ ብድግ እያላችሁ አሳልፏቸው። ቶሎ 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 ውጡ ወደዚህ። ጌታ ይባርካችሁ። ኑ ውጡ ቶሎ ቶሎ አሳልፏቸው። ቶሎ ቶሎ ነው። ጌታ ይባርካችሁ። የእግዚአብሔርን ድምፅ እየሰማችሁ የምትታዘዙ ሴቶችና ወንዶች ለእግዚአብሔር መታዘዝ ንስሐ መግባት ጥቅሙ ምን እንደሆነ ታዩታላችሁ። ቶሎ ቶሎ ውጡ ወደ ኢየሱስ። እሰይ ተባረኩ። አሳልፏቸው። ቶሎ ቶሎ ነው።
ስለሆነ ፍቅር ነክቶልኛል።
ዘመናችሁ ይባረክ። ቶሎ ቶሎ የቀራችሁ ኑ ብድግ ብድግ እያላችሁ።
እኔ ያየው ፍቅር
ኑ ተባረኩ። እሰይ ቶሎ ቶሎ ኑ። ጊዜያችንን እንጠቀም።
ነፍስን መንፈስን የሚወስን የሚወደድ ፍቅር፣ የሚወደድ ፍቅር።
አሳልፏቸው ቶሎ ቶሎ። የቀራችሁ አላችሁ ኑ ብድግ ብድግ እያላችሁ። ማንን ነው የምትጠብቁት? እግዚአብሔር ንስሐ እንድትገቡ ከእርሱ ጋር ሰላም እንድትፈጥሩ ይፈልጋል። ኑ ቶሎ።
የሚወደድ ፍቅር እስኪ ያለ ወይ እሱን ጠርቶ ያፈረ፣ እስኪ ያለ ወይ ከወዲያ የቀረ።
እሺ፣ የቀራችሁ ሰዎች ራሳችሁን አትሸውዱ። አካሄዳችሁን፣ መውጣት መግባታችሁን የምታውቁት እናንተ ናችሁ አይደለ? እግዚአብሔር ደግሞ ያያችኋል። አሁን አንዳንዶቻችሁ መውጣት እንዳለባችሁ እየተሰማችሁ ግን ቁጭ ብላችኋል። ማንን ፈርታችሁ? እግዚአብሔር እድል ሲሰጣችሁ እድላችሁን በአግባቡ ተጠቀሙ። ብድግ ብድግ እያላችሁ ነው። 10 ሰከንድ ብቻ ቆጥራለሁ ለእናንተ። ቶሎ ቶሎ ነው፣ አምልጡ ወደ ኢየሱስ። ኢየሱስ ይወዳችኋል። ዛሬ ምሕረት ያደርግላችኋል። በደሙ ያጥባችኋል፣ ያነጻችኋል። አንድ፣ ሁለት፣ ቶሎ ቶሎ ነው። ሶስት ኑ ቶሎ ቶሎ። አራት ጌታ ይባርካችሁ። አምስት፣ ስድስት ቶሎ ቶሎ ነው። ሰባት፣ ስምንት ኑ ቶሎ ቶሎ። ዘጠኝ ቶሎ በፍጥነት የመጨረሻውን ልቆጥር ነው። ሮጣችሁት ወደ ኢየሱስ ኑ ቶሎ ወደ ኢየሱስ እየሮጣችሁ አምልጡ። ቶሎ በጭብጨባ ተቀበሏቸው። ቶሎ ቶሎ። 9
አመለጥኩኝ ወዳጄ በብዙ አድርጎልኛል። አሳርፈኝ ብዬው አሳረፈኝ፣ ድረስልኝ ብዬው ደርሶልኛል። አስመልጠኝ ብዬው አመለጥኩኝ ወዳጄ በብዙ አድርጎልኛል።
እሺ ከፍ አድርጉ ሁለት እጆቻችሁን ሁላችሁም እዚህ ጋር የቆማችሁ ከፍ አድርጉ ወደ ላይ። እጅ ከፍ ማድረግ ጌታ ሆይ ላንተ ተሸንፌ ያለው ላንተ ተማርክ ያለው እኔ ሳልሆን አንተ በእኔ ላይ ኃይለኛ ነህ ማለት ነው። እኔ ምለውን ከኔ ጋር ጮክ ብላችሁ ትላላችሁ። እግዚአብሔር ሆይ ከዛሬ ጀምሮ ዓለምን፣ ኃጢአትን፣ ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ኃጢአቴን በሙሉ በክርስቶስ ደም ደምስስልኝ። ስሜን በሕይወት መጽሐፍ ላይ ጻፍልኝ። ስለተቀበልከኝ፣ ይቅር ስላልከኝ፣ ዳግም ስለተወለድኩ፣ አዲስ ፍጥረት ስለሆንኩ አመሰግናለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ለጌታ ክብር እስቲ አጨብጭቡለት። እልልታና ጭብጨባ ለጌታ ክብር ይሁን። እልልታ፣ ጭብጨባ፣ እልልታ፣ ጭብጨባ፣ ክብር ለኢየሱስ አብዙለት እስቲ ሃሌሉያ።
አምኜሃለሁ፣ አምኜሃለሁ፣ አንተን ይዣለሁ፣ አንተን ይዣለሁ። ጌታን ይዤ እኔ አልፈራም፣ እሱን ይዤ እኔ አልፈራም፣ አባን ይዤ እኔ አልፈራም፣ ኢየሱስን ይዤ እኔ አልፈራም፣ ጌታን ይዤ እኔ አልፈራም፣ ኢየሱስን ይዤ እኔ አልፈራም፣ አባን ይዤ እኔ አልፈራም።